የማያውር ጠረኑ ደንታም ሳይሰጣት ጥብቅ አድርጋ አቀፈችው። አቀፋት። ላያቸው ሰው የሚላቀቁ የሚለያዩ አይመስሉ ነበር። አንድ አካል አንድ አምሳል ሆኑ። በገረጣው ደረቱ ላይ ሆና እንዴት እንዲህ ሊመቻች እንደቻለ አንድዬ ብቻ ነው የሚያውቀው። የፍቅር ፍላሚንጎዎቹ እንዴት የጥንድ ዳንስ እንደተማሩ፣ እንዴት አብረው ውሃ ላይ መሮጥ እንደቻሉ እሱ ብቻ ነው የሚያውቀው። ሜሮን በላይኩን ደረት ላይ ልክ እናቱ ላይ እንደተመቻቸች ጨቅላ ሕፃን ልጥፍ ብላ ሐሴት አደረገች። እዚህ ደረጃ ላይ የሚደርስ ደስታ እንዳለ ያወቀችው ራሱ ዛሬ ነው። ፍቅር ግን ምን አይነት ትንግርት ነው ስትል ከራሷ ጋር ተጠያየቀች። እዚያው በሰመመን እንደተንጋለለች ስለ ፍቅር ማሰብ ጀመረች። በፍቅር ውስጥ እንዲህ ሰምጬ እዋኛለሁ ብላ በፍጹም አስባ አታውቅም። ስትሰምጥ ግን ብዙ ነገሮች ድል ከምታልመው በላይ ሆነው ነው ያገኘቻቸው። ይህች አይነት ደስተኛ ሰላማዊት ሜሮን መኖሯን ራሷ አታውቅም ነበር። ለካስ እውነተኛ ፍቅርን ስታገኝ አጋርህን ሳይሆን ራስህን ነው የምታገኘው። ተደብቆ የኖረው ብፁዕ ማንነት ነው በፍቅር ጠምደህ ጎትተህ የምታወጣው። እውነተኛ አፍቃሪ ሐዘንህና ደስታህ ድካምህና በብርታት የሚቀይር የአንተ አካልና ምሳሌ ነው። እኛ በፍቅር አምሳያ ተቀርጸን እንደተፈጠርነው አብሮነታችንም ፍቅር ይወልዳል። ሕይወት ያለው ልጅ ፍሬም ያፈራል። ሰው የእናት ፍቅር፣ የሀገር ፍቅር፣ የጓደኛ ፍቅር እያለ ሲከፍል ሰምታለች። ፍቅር ግን አንድ እንጂ ብዙ አይነት ክፍል እንዳለው መቀበል ከብዷታል። ምክንያቱም ፍቅር ውክልናው ይለይ እንጂ መነሻው አንድ ሲሆን እሱም ፈጣሪ ነው። ፍቅር እግዚአብሔር ነው፣ ውድድ ነው። እናም በእናትና ልጅ መካከል ይህ ኃይል ፍቅር ይገለጣል። በጓደኛ መካከል ይህ ኃይል ፍቅር ይገለጣል። በወንድና በሴት መካከል ይህ ኃይል ፍቅር ይገለጣል። በሀገርና በዜጋ መካከል ይህ የፍቅር ንጹህ ኃይል ብቅ ጥልቅ እያለ ልብን ያሞቃል። ፍቅርና መገለጫዎቹ ልክ በሶኬት በኩል እንደሚመጣ ኤሌክትሪክና ኤሌክትሪኮቹ ያለ ተምሳሌትነት አላቸው። ከመብራት ኃይል አመንጪ ግድቦች አንድ የኤሌክትሪክ ኃይል ይበተናል። የውሃውም ኃይል በረጃጅም ስልክ እንጨቶች በኩል አልፎ በየቤቱ ይገባል። በሶኬቶቻችን በኩልም ወደ መሳሪያዎቻችን ይፈሳል። ሶኬቱ ላይ ፍሪጅ ከሰካንበት ኃይሉ ቀዝቃዛ ሆኖ ይገለጣል። ስቶቭ ከሰካንበት ኃይሉ ሙቀት ሆኖ ይገለጣል። ቴሌቪዥን ከሰካንበት ምስልና ድምፅ ሆኖ ይገለጣል። ስልካችንን ከሰካንበት ባትሪውን ይሞላልናል። እንዲሁም እያለ አንድ አይነት የኤሌክትሪክ ፍሰት ቮልቴጅ እና current የተለያየ መልክ ይዞ ይገለጣል። ፍቅርም እንዲህ ነው። ኃይሉና ምንጩ አንድ ፈጣሪ ቢሆንም በብዙ መልኩ ይገለጣል። ይህ ኃይል ግን ንጹህ ምቾቱን የሚያስቀድም፣ ከራሱ በላይ የሌሎችን ደስታ የሚያስበልጥ፣ ጠቢብና አዛኝ የሆነ ፍጹም መንፈስ ነው። ለዚህም ነው ፍቅር የሚለው ቃል ከመዋደድ፣ ከመላመድ፣ ከመማረክ፣ ከመጃጀልና አብሮ ከመኖርም በላይ የገዘፈ የረቀቀ ነው የሚባለው። ሌላው ቀርቶ በመለያየት ውስጥ እንኳን ፍቅር ሊኖር ይችላል። ይህ ተጻፈ እንጂ ብዙ ሀሳቦች በአእምሯ እየመጡ አልፈዋል። ሜሮን በዚህ ሀሳብ ሰረገላ ስትጋልብ ቆይታ እንቅልፍ ሸለብ አደረጋት። ይሄ ዘማም እንቅልፍ ባያልቅ ምንኛ ደስ ባላት። እኛ ከዚች ሜሮን ካልካት መልካም ልጅ የነበራችሁ ነገር በምን ተጠናቀቀ? አሉ ደጉ አረጋዊ ከላይኩን አጠገብ በጥንቃቄ እየተቀመጡ። ላይኩንም እኚህ ደግ አርሶና አርብቶ አደር ዘንድ ከተሸሸገ 5 ቀናት አለፉት። በቂ እረፍትና ምግብ በማግኘቱ ትንሽ ነፍሱ መለስ ቢልም ቁስሉ ግን ይበልጥ እየመረቀዝና እያበጠ መጥቷል። እንደ ልቡ ለመንቀሳቀስም ስላገደው ሰፊው ጊዜ ካልጋ ተኝቶ ነበር የሚያሳልፈው። ግን ብዙም አልደበረውም። ያቺ ትንሽዬ ልጅ እየመጣች ታጫውተዋለች። እርሳቸውም በየመሃሉ እንዲህ እየመጡ ታሪክ ይተርክላቸዋል። እናም ዛሬ ሰዓታቸውን ጠብቀው መጥተው ከጎኑ ተቀመጡ። ከሜሮን ቀጥሎ ያለው ታሪክ እንዲነግራቸው ጠየቁት። ለይኩንም ከህመሙ ጋር እየታገለ መጨረሻዎቹን የእድሜ ክፍሎች አጫወታቸው። ከሜሮን ጋር ያሳለፋቸው እነዚያ ፍጹም ንጹህ፣ ሰላማዊና በፍቅር የተሞሉ ሳምንታት ሲያወራላቸው ከህመሙ ሙሉ ለሙሉ የተፈወሱ ይመስል ፊቱ ፍክት ብሎ ነበረ። ቀስ በቀስ ግን ፊቱ እየዳመነ ሄዶ መናገር የማይችልበት ደረጃ ደረሰ። ሽማግሌው ሰው እንደ ልቡ መናገር እንደተሳነው ስለተረዱ ታግሰው ይጠብቁት ገቡ። ኤራር ተራራ ግርጌ ስር ዶክተር ሶፎንያስ የ7 ቀን የቤት ስራውን በተቀበለ የመጀመሪያ ቀን ምሽት ላይ አንድ ጅብ እያደባ እሱ ወዳለበት ዋሻ ቀረበ። ይህው የተራበ ጅብ እየነፈነፈ ወደ ተቀመጠበት ተጠጋ። አይኑን ጨፍኖ በተመስጦ ውስጥ የሚዋለድ ሶፎንያስ የተጋረጠበትን አደጋ ሳይረዳ በምናብ መንዶልዶሉን ቀጥሏል። ቀድሞም ከርሱ ያልጠበቀው ጅብ የሰው ስጋና ደም ሲሸተው ይበልጥ ረሃቡ አገረሸበት። ለሃጩን እያዝረበረበ ሰተት ብሎ ገባ። ስንቱን ምስኪን የዘነጠለበት ጥርሶቹ አሹሎ ወደ ሶፎንያስ ሲመዝዝ ትንፋሹ ገረፈውና ሶፎንያስ አይኖቹን ገለጠ። ከፊት በለኮሰው ኩራዝ ነበልባል በጨረቃይቱ የብርሃን ነጸብራቅ ታግዞ ከፊቱ የተሰየመውን አስፈሪ አውሬ ተመለከተ። የሾለ ጥርስ፣ የሚያለከልክ ምላስ፣ የፈጠጡ አይኖች፣ የሞትን ጨረር የሚረጩ ስጋ በል ፍላጻዎች ለማመን ቢከብደውም አስፈሪውን ትርጓሜ ግን አእምሮ ነገረው። ሶፎንያስ በጅብ ልትበላ ከጫፍ ደርሰሃል አለው። ጊዜ የለውም። በድንጋጤ ፍንጥር ብሎ ተነሳ። ጅቡ ምንም ጊዜ ሳያባክን ሮጥ ብሎ ተጠጋው። ሶፎንያስ እየሸሸ ወደ አንድ ጥግ ላይ ተለጠፈ። ማምለጫ በሌለው ሁኔታ አጣብቂኝ ውስጥ ነበር ያለው። በማያውቀው መንደር ረዳት በሌለበት በጨለማ ድባብ ውስጥ በጅብ ተበልቶ ሊሞት እንደሆነ ሲያስብ ነፍሱ ተጨነቀች። አያጅቦ ሶፎንያስ ላይ ሊከመር ዘለለ። በቅጽበት ከየት እንደመጣች ያላወቃት ዋልያ በድንገት በሶፎንያስ ፊት ቆመች። ሰፍ ብሎ የመጣው ጅብ አንገት ውስጥ የዋልያዋ ቆልማማ ቀንድ ሲሰነግ አይኑ ይፈጥን ነበር። ጅቡ ከአንገቱ ደም እየተንዣረረ ትንሽ እንደ ተንገዳገደና ከመሬት ተዘረረ። ሶፎንያስ እየሆነ ያለው ነገር በሙሉ ቅዠት እየመሰለው እንዴት ዋልያን እንዴት የሞተው ጅብ ሲያይ ቆየ። ሶፎንያስ ጅቡ የፈጠረበት ፍርሃት ሲቀልል የሰሜን ተራራዋ ዋልያ በዚህ ሰዓት እንዴት እንደዚህ ተገኘች ብሎ ተወዛገበ። ወደ ቀልቡ ተመልሶ ሳይጨርስ 10 ገደማ የሚሆኑ ጅቦች ያሉበት የጅብ መንጋ እሱ ወዳለበት እየገሰገሱ ሲመጡ ተመለከተ። ቅድም የመከተችለት ዋልያም ወደ እርሱ ተጠግታ መንጋውን የፈራች መሰለች። ያኔ ነበር አንድ ቀይ የ martial art ጋውን የለበሰ ሰው ከዋሻው መግቢያ ላይ የተከሰተው። ከየት እንደመጣ ማንም መናገር አይችልም። ብቻ ሁለት እግሮቹን ግራና ቀኝ አራርቆ ከፍቶ በግራ እጁ ረጅም በትር ይዞ ቀኝ እጁን ደግሞ እንደ ሻሞላ ሞርዶ ከዋሻው መግቢያ ላይ ቆሞ አየው። ጅቦቹ አቅጣጫውን ቀይረው ወደ ሰውየው ገሰገሱ። ልክ ካጠገቡ እንደደረሱ ሰውየው ሽቅብ ዘሎ ወደ ላይ ተንሳፈፈና በያዘው በትር ተመርኩዞ አስማታዊ በሚመስል ሚዛን ቀጥ ብሎ ቆመ። ከዚያም በመግነጢሳዊ ፍጥነት የጅቦቹን ጭንቅላቶች እየረገጠ ከአንዱ ወደ አንዱ መስፈንጠር ያዘ። ወደ ኋላ ተከርብቶ ከመሬት ቆመና በልዩ ጥበብ እንደ እንዝርት እየሾረ ጅቦቹን ከክርንና ተረከዙ ነረታቸው። ፍጥነትና ኃይል ላየ በሰው አካል የተገለጠ አንበሳ ይመስል ነበር። ለአይን የፈጠነው ሰው ጅቦቹን ዶግ አመድ ለማድረግ ጊዜ አልፈጀበትም ነበር። ያላሰቡት ዱብዳ የገጠማቸው ጅቦች እያነከሱም እየዳሁም እየሮጡም ከአካባቢው በፍጥነት ሸሹ። ሰውየው ትግሉን ሲፋጠጥም መዳፎቹ አገጣጥሞ ራሱን አረጋጋና በረጅሙ ተነፈሰ። ወደ ሶፎንያስ ዞር ብሎ ዞሮም በአንክሮ ከተመለከተው በኋላ ሙሉ ቀይ ልብሱን እያስተካከለ ወደ እሱ መጣ። ከአገጩ ላይ ቁልቁል የተንጠለጠለው ረጅም ሪስ እየደባበሰ ከአጠገቡ በርከክ ብሎ ለመስገድ የተዘጋጀ አማኝ መስሎ ተቀመጠ። ወንድም ሶፎንያስ አለው ቆፍጠን ባለ ድምፅ። አቤት መለሰ ሶፎንያስ። ሙሉ በሙሉ ፍርሃቱ ባይለቀውም ከቅድሙ ግን አሁን ተረጋግቷል። አሁን ያደረግኩትን ሁሉ እያየክ ነበርን? አዎ አለቃዬ፣ በጣም የሚያስደንቅ ነገር ነው ያየሁት። ማለት እንጃ እንደዚህ አይነት እንቅስቃሴዎች ያየሁት ምናልባት በቻይና የካራቴ ፊልሞች ላይ ነው አለ ሶፎንያስ መገረሙ በፊቱም ገጽ ላይ እያንጸባረቀ። እንደዚያ ሊሆን ይችላል። ሙሉ በሙሉ ባይሆን ይህ ጥበብ ካራቴ ወይም martial arts የሚሉት መጠሪያዎች ይገልጡታል። እንዳየኸው ጠቃሚ ክህሎትም ነው። እኔን ግን የገረመኝ ማለቴ እርስዎ በዚህ ቦታ እየኖሩ ይህንን መሰል ጥበብ እንዴት ልትካኑ ቻሉ ሲል ጠየቀ። እባክህን አንተ በለኝ። ለመሆኑ በመጀመሪያ እዚህ ነዋሪ መሆኔን በምን እርግጠኛ ሆንክ? አሁን ያለንበት የተቀመጥንበት የምናወራበት ንቅፈ መገለጥስ እውነተኛ ወይስ ምናባዊ ለመሆኑ ምን ማረጋገጫ አለ? ሶፎንያስ ዘለግ ያለ የዝምታ ቆይታ ከወሰደ በኋላ እኔ እንጃ አለ። ብዙም በጥያቄ አትባዝን። በየትኛውም እውነታ ወይም reality ውስጥ ብንገኝ ዋናው ነገር ማወቅ ያለብንን ማወቃችን መሆንን ያለብንን መሆናችን ነው። የሆነ ሆኖ ይህ martial art ወይም ካራቴ የተሰኘ ጥበብ አንተ እንደምትለው ከኛ የራቀ ወይም የፊልም ጥበብ አይደለም። በፊት ኖረንበት ለሌሎች አውርሰነው እኛ ግን የረሳነው ጥበብ ነው። እንግዲህ በሰባቱ የአርምሞ ደረጃዎች ለመውጣት ወስነክ እስከተነሳ ድረስ ይህንን የመጀመሪያ እርከን በወጉ ላስረዳ አሉና ራሳቸውን አመቻቹ። ይሄ የመጀመሪያው ደረጃ ይባል እንጂ እጅግ ብዙ ኪኖችን ያዘለ እርከን ነው። ሌሎች ስድስት እርከኖች በዚህ እርከን ጋር ተቆራኝተው የሚገለጡ ናቸው። ይህንን እርከን ልክ እንደለበሱት ቀይ ቀሚስ በእሳታዊ ስሜትና ደመነፍስ ልትወክለው ትችላለህ። በታችኛው ህብለሰረሰር የሚመስል ከአስርነት ጀምሮ ከአባለ ህዋስ የሚመነጭ ወንዴ ሆርሞን መር ንዴትና ግፊተ ፍትወት ይመስላል። ይህንንም በወጉ መርገጥና ማጎልመስ ሌሎችንም ደረጃዎች ለመቆናጠጥ እንደ መሰረት ያግዛል። እንግዲህ እንደምታውቀው የእኛ ነፍስ ስጋና አካል በተሰኘ ውስን መገለጥ የመገኘት ብልቃጥ በኩል ነው መሬት ላይ ንቡርነቱ የሚረጋገጠው። በዚህ የስጋ መገለጥ በብዙ መልኩ መከወኑን እንደ አንሳስ ካሉ ከሌሎች ፍጥረታት ጋር የምንጋራቸው ነገሮች ቢሆኑም ሰው ለመሆን በተቸገርን ጸጋ መሰረት ይህንን እርከን ከሌሎች ፍጥረቶች በተሻለ መልኩ ተክነንበት ወደ ላይኛ ደረጃ በመግዘፍ እንችላለን። እዚህኛው እርከን ላይ ያሉት አብዛኛዎቹ ነገሮች ከስጋና ስሜት ለመኖር ካለ ፍላጎትና ሞትን ከመፍራት ጋር የተሳሰሩ ናቸው። እነዚህ ነገሮች ምን ምን እንደሆኑ ማወቅ ይቻላል ይሆን ብሎ ጠየቀ ሶፎንያስ። አዎን፣ መብላት፣ መጠጣት፣ መሰረኝ፣ መራባት፣ ልጅ ማሳደግ፣ መልበስ፣ አምሮ መታየት፣ መኖሪያ ስፍራ ማበጀት፣ ጠንካራ መሆን፣ ራስን ከጠላት መከላከል፣ ጤንነትን መጠበቅ፣ የትዳር አጋር ማግኘት፣ በመንጋ መተቃቀፍ፣ የመኖሪያ ክልልን ማስከበር የመሳሰሉት መጥቀስ ይቻላል። እንግዲህ አንተ ማስተዋል እንደምትችለው ሁሉንም ከላይ የጠቀስኩልህ ነገሮች እንስሳትም ማድረግ ይችላሉ። ነገር ግን ሰው ለመሆን እንደዚህ ነገሮች የምታደርግበት ከፍ ያለ ጥበብ መላበስ አለብህ። ከላይ የጠቀስኩልህ ሁሉንም መሰረታዊ የስጋ ፍላጎቶች ለማሟላት ግን የሰው ልጅ የተሻለ መንገዶች ይጠቀማል። አመጋገባችን፣ አለባበሳችን፣ ትዳር አመሰራረታችን፣ ቤት አገነባባችን፣ በአጠቃላይ አኗኗራችን በእውቀት በማስተዋልና በእቅድ የተሞላ መሆን አለበት። ለምሳሌ ቅጥ ባጣ አመጋገቡ፣ ከመጠን ባለፈ አልኮልና ሲጋራ አወሳሰዱ የአካል ክፍሎቹን ክፉኛ የጎዳ ሰው ወደ ቀጣዮቹ የሰውነት እርከኖች ከፍ ለማለት ጉዞውን በእጅጉ ይከብደዋል። ለዚህም ይመስላል የጥንታዊ የኢትዮጵያ ወይም የአፍሪካውያን ስልጣኔ ለአካል ብቃት እንቅስቃሴ፣ ለሚበሉትና ለሚጠጡት ነገር ከፍተኛ ትኩረት ያደርጉ የነበረው። እንግዲህ ቅድም ያየከውና ያስገረመህ ከእነዚህ ጥበቦች አንዱ ነው። ልብ ብለህ አድምጠኝ ወዳጄ። ይህ የስጋ ልህቀትና የጦር ጥበብ ካራቴ ነበር የሚሰኘው። በጥንታዊ ኬሜት ቋንቋ ካህ ማለት የአካልና መንፈስ ልዕለ ኃይል የሚገለጥ ካህ ምላክ የተገለጠ ጥበብ ሲሆን ራህ ማለት ደግሞ የበራ፣ የነቃ፣ የጠራ መሆንን የሚያመለክት ነው። የመጨረሻዋ ቃል ቴ ደግሞ የእጅና እግር መጠቀምን ይገልጻል። ለዚህም ይመስላል አሁንም በአማርኛው እጀቴ፣ ማጀቴ መያዣን፣ በኦሮምኛ እጀቴ እርግጫን የሚገልጹ ቃላት ሆነው ይገኛሉ። ይህም ካራቴ የሚለው ቃል በጥንታዊ ሳባውያን ቋንቋ መሰረት በእጅና እግር የሚከወን የአካል ነፍስ ኃይል ማነቃቂያ አሊያም ማብረሪያ ተብሎ ሊተረጎም ይችላል። እውነት ከሆነ በእርግጥም የሚገርም መረጃ ነው። ግን ካራቴ ምናምን ከአፍሪካውያን በፊት ቻይናውያን የተግብሩት እንደነበር ነው እስከዛሬ የማውቀው። ማለት እኛን ራሱ እነሱ ናቸው እኮ እየመጡ ያስተማሩን አለ ሶፎንያስ። እውነት ለመናገር ጥበብ ከየትም መጣ ከየትም ዋናው ነገር መተግበሩ እንደሆነ መርሳት የለብንም። ነገር ግን በተለይ አሁን ያለው የእኛ ማህበረሰብ ካራቴ ጨምሮ እንደ ዮጋና meditation ያሉ ጥበቦችን እንደ ባዕድ ነገር ለማየት የተሳሳተ አስተሳሰብ ስላለው ስረ መሰረቱን ማሳወቅ ጠቃሚ ይመስለኛል። መቼም የኋላው ከሌለ የለም የፊቱ አይደል ቢሉ እንግዲህ የካራቴንም ሆነ የዮጋ የውሹንም ሆነ ምስራቃዊ meditation ምንጭ ከመመርመራችን በፊት ስለ ቻይና ቀደምት ስልጣኔ መስራች ጥቁሮች መነጋገር ያለብን ይመስለኛል። የቻይና ስልጣኔ የመሰረቱት የመጀመሪያዎቹ ሰዎች ጥቁሮች እንደነበሩ በቻይና ታሪክ ውስጥ በሚገባ ተመዝግቦ የሚገኝ እውነታ ነው። እነዚህ ቀደምት ጥቁሮች ሊማንግ ትርጉሙ ጥቁር ራሳቸው ያሉ ሰዎች ተብለው ይጠራሉ። ከዚህ በተጨማሪ የቻይናውያን ከጎግ ማንጎን ለመጠበቅ የተገነባው ታላቁ የቻይና ግንብ በጥቁር ንጉስና ነቢይ አቀንቲሁ ወይም ዙልቀርነያን እንደተገነባ ብዙ ማስረጃዎች አሉ። ይህ የአሁኒቷ ቻይናን የመሰረተ ዚንግቂን የኖረበት ዘመን መጽሐፈ ያሻርን ኢትዮጵያውያን እስያኤል በምድር ላይ ከኖርንበት ዘመናዊ ተመሳሳይ ነው። የቻይና መጠሪያ ስም መነሻ ራሱ ብናይ ቺን ከሚለው የመጣ ሲሆን ይህም የተገኘው ቂን ከሚለው ነው። የዚንግ ቂን ስም እንደሆነ ይነገራል። እዚህ ላይ ዙልቀርነያን ከሚለው ስም ከቻይናው ስርወ መንግስት መስራች ዚንግቂንን ጋር ተመሳሳይ ነው። ቀርነይን ማለት በራሱ በግዕዝኛ በትግርኛ ቀንድ ማለት ነው። ይህም በሁለት የምድርና የሰማያዊ ጥበብ ቀንዶች ተቀርጾ ከሚገኘው ጥቁር ሐውልት ጋር በእጅጉ የሚመሳሰል ነው። ከዚህም በተጨማሪ የዙና ዢያ እና ሻንግ የስርወ መንግስት መስራቾችም እነዚሁ ገራሚ ጥቁር ኢትዮጵያውያንና የአሁኖቹ አፍሪካውያን ናቸው። እነዚህ ጥቁሮች በሞንጎል ወረራ ተውጠው ሀገሪቱን ተለቀው ቢወጡም አሁን በደቡባዊ ምስራቅ ኤዥያ ባሉ የፓሲፊክ ደሴቶችና ከህንድ በስተደቡብ ባሉ ኖርዝ ሲሲሊ ደሴት ውስጥ እየኖሩ ይገኛሉ አለና ማስተሩ እግሮቹን ይበልጥ አነባብሮ ተመቻቸ። በረጅም ትንፋሽ ወስዶም በዝምታ አስወጣ። ሶፎንያስ የንግግሩ ኃይል እንዳይስት በማሰብ በዝምታ ታግሶ ጠበቀው። ባለዝናውና ከ4900 ዓመት በፊት የኖረው ጥቁሩ ፉሲ ሻንግ ስርወ መንግስት ናኪ ተብሎ ይጠራል። ና ወይም black፣ ኪ ወይም man። ለቻይናው ከኢቻንግ ወይም ደግሞ Book of Change በተጨማሪም የአፍሪካውያን ጥበብ የሆነው martial art እንዳስተማራቸው ይነገራል። Yoga፣ meditation፣ ኩታ defender of power ማለት ነው። በኋላ ካንታኦ የሚል የተቀየረ የ martial art ጥበብን ከአፍሪካውያን ወይም ጥንታዊ ኢትዮጵያውያን ቀስመዋል። ምን መሰለህ፣ የኛው ትውልድ እውነታውን ይርሳው እንጂ ግሪኮች ሳይቀሩ የዚህን ስፖርት ባለቤት ጠቅሰዋል። ሄሮድተስ እንዳለው ራምሲስ ሁለተኛ ጥቁር ግብፅንና ኢትዮጵያን ከማስተዳደሩ በፊት እንደዚህ አይነት ጥበቦች እንዳሉት ይጠቅሳል። ጆን ግሮምባች The Saga of the Fist በተባለው መጽሐፉ እውነታውን በግርድፉ ገልጾታል። ጃፓኖቹም የመጀመሪያዎቹ ሳሙራይ ጥቁሮች ነበሩ ይላል። ለሳሙራይ "To be brave must have a little black blood" የሚሉት አባባሎች ምናልባት ለምስክርነት ሳይረዳ አይቀርም። በተጨማሪም ደግሞ ምሳሌ ኦሎምፒክን ብንመለከት መጀመሪያ ግሪኮች እንደፈለሰፉት ያለ እፍረት ይሰበካል። እውነት ግን ጥንት ኢትዮጵያውያን አፍሪካውያን እንደ መዝናኛ ውድድር ይገለገሉበት እንደነበር መዛግብት ብሎም የማይታበዩ ጥንታዊ የፒራሚድ የግድግዳ ላይ ስዕሎችና ጽሑፎች ይነግሩናል። እርግጥ የመጀመሪያዎቹ የሻኦሊን አለቆች ጥቁር አፍሪካውያን ነበሩ። ይህ ምናልባት ለብዙዎች ላይዋጥ የሚችል ሀቅ ይሆናል። ይህም እንዳልከው ሲነገረው የቆዩ እንደ ቻይና፣ ጃፓንና ኮሪያ ያሉ ጥቅም ምስራቅ ሀገራት የሩቅም ምስራቅ ሀገራት የጥበቡ ፈጣሪዎች እንደሆኑ ስለሆነ እውነታው ግን ከዚህ የራቀና ወደ ጥንታዊ የ martial art የትውልድ ስፍራ አፍሪካ የሚወስደን ነው። በጥንታዊ የጥቁር ግብጽ ንጉስ መቃብር ላይ ተዋጊዎች የትግል ስልቶችን፣ አቋቋሞችን፣ መያዝ፣ መወርወር፣ መምታት፣ መዝለል፣ መሰንዘር፣ መራገጥ፣ የቡጢ ምትና የተለያዩ እንቅስቃሴዎችን ሲያደርጉ በስዕላዊ መግለጫ ላይ ተቀርጾ ይታያል። በአሁኗ ግብጽ ቤኒ ሀሰን የጥንቷ ራምሰስን እና ካሚቴክ አስተዳዳሪዎች መቃብሮች ላይ ከ500 በላይ ጥንት ተፋላሚዎችና ተዋጊዎች መሳሪያ፣ ሻሞላና ዱላ ሲጠቀሙ የሚታየው ስዕላዊ መግለጫ ጥንታዊ የ martial art ጥበብ ገለጻ ሆኖ ተመዝግቧል። አፍሪካውያን ከእንስሳ ፍልሚያ ትግል እንቅስቃሴ በመቅዳት ሽንፈት አልባ ስልትን በመፍጠር በመጀመሪያዎችና ናቸው። ከነዚህም ውስጥ ጦጣ፣ ነብር፣ እባብና ዋልያ ይጠቀሳሉ። ከሮማውያን፣ ከኤዥያውያን ከ martial art በፊት ግን ጥንታዊ አፍሪካውያን እርስ በእርስ የመከላከል ጥበብ ሞንቶ ይሉት ነበር። ይህንንም የሚመስል በዳንስ መሰል እንቅስቃሴ የታጀበ አሁንም በደቡባዊ ኢትዮጵያ የሱሪ ጎሳ አባላት ዱላ በመጠቀም የተካኑ እንደሆኑ ይታወቃል። ጥበብ ጥንታዊ መሆኑን የቫይስ ሪፖርተር በአንድ ወቅት ዘግቧል። የፈረስ ጉግስና ጦር ውርወራ በባህላችን የሚገኙ መሰል ጥበቦች ናቸው። ኤዥያውያን ያንን ትምህርት ተቀብለውና አራቅቀው አሁን ለደረሱበት ደረጃ ማብቃታቸው እያመሰገንን ዓለም በአድሏዊነት የደበቀውን ሌላኛው የጥቁር የቅድመ አያቶቻችን አስተዋጽኦ ግን እንናገራለን። ይህም እውቀትና ጥበብ በቅድሚያ እኛ ልናምንበት ስለሚገባ ነው። ይህንን ስናምንም እንደ ቴኳንዶ፣ ካራቴ፣ ውሹ መሰል ጥበቦችን እንደ ባዕድ ማየት እናቆማለን። በስፋት ከተገበርነውም እንደ ሀገር በተለያዩ አልባሌ ነገሮች የመጠጥና የመሰል ሱሶች፣ የፊልምና ኳስ ሱስ ወዘተ የተጠለፈውን ወጣት ጤናውን የሚጠብቅ፣ በአደጋ ጊዜ ሀገሩን ለመጠበቅ ለውትድርና ዝግጁ፣ በዕለት ተዕለት ስራው ላይ ንቁና ፈጣን የሆነ ብሎም በስነ ምግባር የታነጸ ብቁ ትውልድን ለመፍጠር ያግዛል። አሁንም ቢሆን በኢትዮጵያችን ዙሪያ የሚገኙ መሰል የስፖርት ማሰልጠኛዎች ብዙ ወጣቶችን እየቀረጹ ይገኛሉና ሊበረታቱ ይገባል። እንደነ ማስተር አብዲ ያሉ ኢትዮጵያውያን የ martial art ጥበብተኞች በዓለም አቀፍ መድረክ ኢትዮጵያን እያስጠሩ ጥበቦችን ከደማችን ጋር የተዋሃደ እስኪመስል አኩርተውናል። ወደፊትም የሚገባው ትኩረትና ድጋፍ ተሰጥቷቸው በተለይ በታዳጊው ላይ ሰፊ ስራ እንዲሰሩ ማድረግ ያስፈልጋል። በየቀበሌው መሰል ልምምዶች እንዲኖር ማድረግ ያሻል። ከዚያም አልፎ ኢትዮጵያዊ የሆነ መሰል ጥበብን መፈልሰፍና ማቀናጀት ቢቻል መልካም ነው።
እንግዲህ ይህንን ሁሉ የምነግርህ ሶፎንያስ የአካል ጤናና ንቁነት የመጀመሪያው እርከን መሰረት ስለሆነ ብቻ አይደለም። ይልቁንም በሰውነትህ እንቅስቃሴዎችህና የውሹ ትርኢቶች ውስጥ ዝምታ ራሱንም ይገልጻል። ብዙ ጊዜ እንቅስቃሴ ላይ ያለን ሰው ብታስተውለው ጸጥ ያለ ነው። ጎል ሊያገባ ሲል የሚያወራ ኳስ ተጫዋች፣ በቡጢ ተጋጣሚውን ሊነርት ሲል የሚናገር ቦክሰኛ፣ አሊያም ለማሸነፍ ወደ 100 ሜትር ርቀት ቀርቶት እየከነፈ ስለሚለፈልፍ ሯጭ ማግኘት ከባድ ነው። የስፖርትና ውዝዋዜ መሰል ጥበቦች አንዱ መገለጫ ዝምታ ነው። እዚህ ግድም ቃላት በሰውነት እንቅስቃሴዎች ይተካሉ። በመጨረሻም የሚጨምርልህ ነገር አመጋገብ ላይ ጥንቃቄ እንድታደርግ ነው። ከምትበላው ምግብ ሰውነትህ ይበረታል፣ ይገነባል። ታዲያ ቤተ መቅደሱን በእምቧይ ካብ የሚገነባ ሰው ቂል አይደለም ወይ? እንዲሁ ሁሉ አንተም አመጋገብህ ምረጥ። አትክልትና ፍራፍሬ አዝዕርትና አብዛ። በቻልከው መጠን ጹም። አፍ ሲጾም ልብን ከተንኮል ለማራቅ ጥሩ ነው። እና በጤነኛ አካል ላይ ተመስጦ ሲጨመርበት ህይወት ትኖራለህ ሳይሆን ትሆናታለህ። አንተ ራሱ በእጆች መላወስ፣ በእግሮች መራመድ፣ በሳምባ መተንፈስ ውስጥ የምትገለጥ ህይወት የድን ታስረዳታለህ። ንቁ፣ ብቁ፣ ጠንካራና ብርቱ ትሆናለህ አለና በአትኩሮት ተመለከተው። ከተመለከተው በኋላ ከወዲያኛው ገደል ላይ የጠቆመችውን ዋሊያ ትታይሃለች ሲል ጠየቀው። ሶፎንያስ ወደ ጥቆማ አቅጣጫ ዞር ብሎ ዋሊያዋን ካያት በኋላ በግርምት አዎን፣ አየር ላይ ነው እንዴ የቆመችው ብሎ መልሶ ጠየቀው። ዋሊያዋ ሽቅብ ካሾጠጠችው አለት ላይ ተቆናጣ ላይት የእውነትም በተአምር አየር ላይ የቆመች ትመስል ነበር። አየር ላይ አይደለም የቆመችው ወዳጄ፣ ግን ይህቺ ንቁና ደፋር ዋሊያ በራስ መተማመኗ እጅግ የጠነከረ ስለሆነ ፈጣሪ የሰጣትን መክሊት ተጠቅማ ከገደልና ተራሮች ወገብ ሳትወድቅ ትራመዳለች። ዋሊያዎች መንፈሳዊ የጽናት ህይወትን የሚወክሉ የብርታት ዋልታዎች ናቸው። ከልባቸው ኢትዮጵያዊ ብርቅዬ እንስሳ ናቸው። ባይገርምህ ብዙ ጊዜ ከአውሮፓ ሀገራት ሊያራቧቸው ሞክረው አቅቷቸዋል አለና በኩራት ዋሊያዋን አያት። ከዚያም ያጣጠፋቸው እግሮቹን አፍታታ በዝግታም ተነስቶ ከፊቱ ቆመ። ሪዙን እየዳበሰ ደግሞ ቁልቁል ሶፎንያስን አስተዋለው። እንግዲህ የመጀመሪያውን እርከን እውቀት በመጠኑ ቢሆን ካስገነዘብኩ ዘንዳ አሁን በምናብህ የትውስታ ማህደር ውስጥ በርካታ መሰል ጥበቦችን እንድጭንልህ ፍቀድልኝ ሲል ጠየቀው። ሶፎንያስም እኔ ምን ገዶኝ በሚል የስምምነት አይነ ልቧን አስተዋለው። ሰውየውም በእጁ ይዞት በነበረው በትር ግራና ቀኝ ትከሻውን መታ መታ አደረገው። ቀጥሎም ዓይንን የሚያንጠባርር እፍጋታዊ ብርሃን ሲለቅበት ራሱን ስቶ ተዘረረ። ዶክተር ሶፎንያስ ወደ ነፍሱ ሲመለስ ድሮ የማያውቃቸውን ብዙ የአካል ብቃትና ራስን የመከላከል ጥበቦች ያውቅ ነበር። ኤልሳ ከፍ ካለው ኑሮዋ ከላይኛው መስኮት ቆማ ከድሮ የዝቅታ ጎጆዋ ውስጥ ሁለት ወጣቶች ተቃቅፈው ሲወጡ አየች። አይኖቿን አላመነችም። አተኩራ ብታጣራ እውነትም ራሳቸው ናቸው። ልቧ ዝቅ አለባት። ለይኩን እኮ ነው ሜሮንን አቅፎ የወጣው። ኤልሳ እንደሆነ ነገር አደረጋት። ተቁነጠነጠች፣ ተብከነከነች፣ ተብሰለሰለች፣ ተንጨረጨረች። እንደምንም ግድግዳ እንደተደገፈች ወደ አልጋዋ አቀናችና ከግርጌው ቁጭ ብላ ስላየችው እየሆነ ስላለው ካርማ በሀሳብ ሙግት ገጠመች። ሜሮንን እኮ ትወዳታለች ማለት ትወዳት ነበር። በዚህ ብርሃን ብዙም ባላጎበኘው ህይወቷ ውስጥ ጓደኛዋ ብርቅዬ ፋኖሷ ነበረች። በማይረዳት የቅርብ ሩቅ ቤተሰብ ውስጥ ስታደርግ ያጣችውን ፍቅር በመጠኑም ቢሆን ከሷ አግኝታለች። የሆዷን የምትነግራት ሚስጥረኛዋም ነች። ዛሬ ግን ታደርጋለች ብላ ያልጠበቀችው ነገር ስታደርግ አገኘቻት። በተአምር ይሆናል ብላ ያልጠበቀችው ሆነ። የሰው ልጅ የጣለውንም ቢሆን ሲያነሱበት አይወድም የሚሉት ብሂል ዛሬ ገባት። ኤልሳ በግልጽ የነገ ምቾቴን ሊሰጠኝ አይችልም ብላ ነው ለይኩን የራቀችው። ከምትጠላው ድህነት የመውጫ ትኬቷ አበጋዝ እንደሆነ አምናለች። ዛሬ ለይኩንን ከሜሮን ጋር ስታየው ግን የሆነ የማታውቀው የቅናት ስሜት ደም ስሮቿን ተቆጣጠራቸው። ለወንድሟ ከነበራት ቅናት ቀጥሎ ይህንን ያህል ስትቀና ሁለተኛዋ ነው። ለይኩንንም ብትጥለውም የእሷ ቅሪተ ነፍሶች እሱ ጋር ቀርተዋል። አብራ የጣለቻቸው ትዝታዎችና ባለቤትነቶች አሉ። በዚያ ላይ የልጇ አባት ነው። የፈለገ ብትርቀው የማትፍቀው እውነት አለው። መርዕድ የአበጋዝ ልጅ እንደሆነ የነገረች ልታሳድገው ብትወስንም ይህ ግን እውነቱን እንዳያውቀው በቂ ማስተማመኛ አይደለም። በዚህ ተቀራርቦ በሚኖር ማህበረሰብ ውስጥ የወሬ ሽንቁሮች እጅግ በጣም ብዙ ናቸው። ነገር ግን የአቅሟን ልትሞክር ዘንድ ወስና ቁጭ ነው ያለችው። ዛሬ ግን ሌላ ጉድ መጣ። የቀድሞ ባሏ ላይኩንና የቅርብ ጓደኛዋ ሜሮን አብረው ተጣመሩ። ያን ቀን ኤልሳ ከመስኮት ወደ አልጋዋ እንዲሁ ስትመላለስ ዋለች። ስራ ውሎ አመሻሹ ላይ ወደ ቤት የተመለሰው አበጋዝ የኤልሳ ባህሪ ከወትሮ ለየት ብሎ ነበር የጠበቀው። እራት ለመብላት የመመገቢያ ጠረጴዛው ላይ ከተቀመጡ ጀምሮ አንድም ቃል አልተነፈሰችም። ምንም ሳይላት ራሱ እንጀራ ቆርጦ ወስዶ ከሳህኑ ዘረጋ። ከቀይ ጎድጓዳ ሳህኖቹ አልጫና ቀይ ወጥ አንዳንድ ጭልፋ አደረገችለት። በዝምታ በልተው እስኪጨርሱ የሚሰማው ድምፅ በወለል ምንጣፍ ላይ እየዳኸ የሚጫወተው የልጅ መርዕድ ሳቅና ትርጉም አልባ ቃላቶች ጉምጉምታ ነበር። ምነው ዛሬ ደህና አይደለሽም እንዴ ኤልሲ? አረ ደህና ነኝ፣ ግን በደህና አትመስይም ውዴ። አንተ ሰውዬ ደህና ነኝ ያልኩህ አይደል? ለምን አትተወኝም? ብላ ገበታው ጥላ ወደ መኝታ ክፍሉ ሄደች። አበጋዝ ይበልጥ ደነገጠ። ቃልም ሳይተነፍስ ወደ ሶፋው አመራና እግሮቹን አፍታቶ ተንጋለለ። ለምን እየተነጫነጨች እንዳለች ግራ የገባው ስለ ኤልሳ ማሰብ ጀመረ። የአበጋዝን ቁመናና የኑሮ ደረጃ ያየ ሰው ለምን አግብታ ከወለደች ሴት ጋር አብሮ ለመሆን መረጠ ብሎ ቢጠይቅ ምክንያታዊ ነው። ጉዳዩ ወዲህ ነው። አበጋዝ ሲወለድ የባህል አዋላጇ እንደማንኛውም ሕፃን ልጅ ሙሉ ሰውነት እንዳለው አይታ ለእናቷ አሳቀፈቻት። ከ9 ወር ቤቱ ስጋና ደም ከተካፈለ፣ በሕያው እስትንፋስ ነፍስ ስበው ካለቀሰ በኋላ እንደማንኛውም ሕፃን አድጓል። እናትና አባቱ ለጉድ ይወዱት፣ እሱም በጣም ይወዳቸው ነበር። በጉብዝናው እድሜ ተፍጨርጭሮ ወደ ሀብት ጎዳና ማምራት ሲጀምር ዋናው ህልሙ እነርሱን መጦር ነበር። በአንዲት ጎዶሎ ቀን ግን ሁለቱም ከመኪና አደጋ አጣቸው። ሰማይ ምድር ጨለመበት። ከብዙ የድባቴ ወራት በኋላ ነበር ወደ ራሱ የተመለሰው። እነዚያው ውድ ወላጆቹ መልሶ ማምጣት የማይችልበት በከባድ እንግልት ተረዳ። ብዙ መብሰልሰል በኋላ ከአንድ ውሳኔ ላይ ደረሰ። የራሱን ቆንጆ ቤተሰብ መስርቶ ወላጆቹ ለእሱ ያሳዩትን ፍቅርና እንክብካቤ ለልጁ መድገምን ግቡ አደረገ። ብዙም ሳይከርም አንድ አይኗና ልቧ ያረፈባት ኮረዳ አግብቶ ተጠቃለለ። ፍቅርና ደስታ ዳግም ወደ ህይወቱ ተመልሰው ነበር። ነገር ግን ቀስ በቀስ ነገሮች መቀየር፣ ጭንቀቶችን መበራከት ጀመሩ። የጥላቸው ምንጭ አንድና አንድ ነበር። ወደ ተባረከ የትዳር ህይወታቸው ልጅ ሊመጣ አልቻለም። ቢሉ ቢሞክሩ፣ ቢታገሱ፣ ቢያማርሩ፣ ቢሳሉ፣ ቢገዝቱ ልጅ የሚባል ነገር አልሆን አለ። ለችግሩ መፍትሄ ቢያጡለት በስተመጨረሻም በዘመናዊ ሕክምና ምርመራ አካሄዱ። ውጤቱም ከልጅ ማፍራት አለመቻል ባለፈ ትዳራቸው የሚፈርስ ሆነ። አበጋዝ የወንድ ዘር ፍሬው ልጅ ማፍራት የማይችል ልፍስፍስ እንደሆነ ተነገረው። የመጀመሪያ ሚስቱ ታዲያ ለተወሰነ ጊዜ ስትግደረደር ከቆየች በኋላ ለልጅ ወግ ካላበቃኝ ካንተ ጋር ምን እሰራለሁ ብላ ጥላው ሄደች። ለነገሩ የዕለት ተዕለት ጭቅጭቆቹም ትዳራቸው ያሉታዊ ስሜት መፈንጫ አድርገውት ነበር። አንዳንዴ ሰርክ ከማይፈቱ የጭቅጭቅና የትዳር ንትርኮች ተብሎ ተለምኖ የማይሆን ከሆነ መለያየት የተሻለ መፍትሄ ነው። በተለይ በመሃል ልጅ ከሌለ የሁለቱ የግል ህይወት በመጣላት እርግብግቦች መቀመቅ ከሚገባ የጋራ ተቋማችን ቢፈርስ ይቀላል። አበጋዝ ከሷ በኋላ በጋብቻ ሁለት ሚስቶችን ከጋብቻ ውጪ ሁለት ሴቶችን አሳምኖ ቤተሰብ የመመስረት እቅዱን ሲያሳካ ቢሞክርም ልጅ መውለድ ባለመቻሉ የእምቧይ ካብ እንደሆነ ፈራርሶበታል። በስተመጨረሻም ቤተሰብ የመመስረቱ ጉዳይ ተስፋ ቆርጦበት ወደ ስራው ዞረ። ብርቱ የልጅ ፍላጎቱን ለማስቀየስ ሀብት ወደ ማካበት ትኩረት አደረገ። የስራ እድገቶችም አግኝቶ ነበር። ሰው ስትሆን ግን የሌለህ ነገር ያምርሃል፣ ያለህ ነገር ደግሞ ይሰለችሃል። ያለህ ነገር ደግሞ ይሰለችሃል። ዝንት የማይሰለች አንድዬ ብቻ ነው። ልጅ እንደ ጉድ ያማረ አበጋዝም ምኞቱን እንዳዘለ እድሜውን ቆጠረ። ብዙ አማራጮችን ቢሞክርም የሚሳካ ነገር አልሆነም። ልጅ ያላቸው ጓደኞቹ የእሱን ልጅ ፍለጋ መባዘን ትርጉም አይሰጣቸውም። አንተ እኮ ተምረሃል፣ በዚህ ላይ ገንዘብ አለ፣ ምን ያስጨንቅሃል ይሉታል። በተቃራኒው አንዳንድ እናቶች ደግሞ የህፃን ልጅ የአንገት ስር ሽታ ነፍስ ያድሳል እያሉ ችግሩን ሳያውቁ ያጓጉታል። በሁለቱም ዋልታዎች ግን የእሱ አቋም አንድ ነው፣ ልጅ ይፈልጋል። ሞክሮ ሞክሮ አልሳካ ቢለው በራሱም በኑሮም ተስፋ መቁረጥ ጀመረ። ይህ ደግሞ ቀስ በቀስ ጨካኝ ሰው እያደረገው ነበር። በራሱ ላይ፣ በሌሎች ላይ፣ በሀገር ተስፋ ላይ መጨከን አበዛ። ለምን ስል ነው የምሰራው? ለምንስ ነው ለማንስ ስል ነው የምለፋው? ለሚሉት ጥያቄዎች መልስ ስላጣ ነገ ብሎ የሚሰራና የሚኖር ሰው መሆን አልቻለም። ልጅና ሕሊና ከሌለህ በራስ ላይ ንፋስ ለማለት ቅርብ ትሆናለህ።